ለማን ነው ወንጌል የምትነግሩት? እናንተ ነፍሰ ገዳዮች ናችሁ። እናንተ ማፊያዎች ናችሁ። እናንተ ሰውን በቁም የምትገሉ ናችሁ። አንተ ልጆችን ሰብስበህ ቤት ሚስትህን አቅፈህ ተኝተሃል። ዛሬ እግዚአብሔር ከሰማይ አይቶሃል። እግዚአብሔር ፍርዱን ይሰጥሃል፣ ይሰጥሃል። እግዚአብሔር ፍርዱን አይቀርም። ዛሬ ምናልባት ሁሉ ነገር ሞልቶልህ guard ኖሯችኋል፣ ጦር መሳሪያ ታጥቃችኋል። የትኛውን ወንጌል ነው ለመሆኑ እየሰበካችሁ ያላችሁት? ምን ወንጌል ነው እየሰበካችሁ ያላችሁት? ወንጌል ፍቅር እንደሆነ ነው የምናውቀው እኛ። ወንጌል ሰላም እንደሆነ ነው የምናውቀው። ወንጌል ይቅር ባይ አስታራቂ እንደሆነ ነው የምናውቀው። እንዲህ አይነት ወንጌል አናውቅም። ስለዚህ አንተ ሰው ልቀቀው አቡና። ለልጆቹ ያስፈልጋል፣ ለቤቱ ያስፈልጋል። በግል አልሰደበህም፣ በግል አልደበደበህም። እንደ እግዚአብሔር ቃል ያወጣከውን በአደባባይ የምታወሩትን ተችቷል፣ ተናግሯል። ሌላ ያደረገው ነገር የለም። ሌላ ያደረገው ነገር የለም። ምነው እናንተ ጣዖት አመለካችሁ እንትን አደረጋችሁ ያላችሁ ትቃወሙ የለም እንዴ? እና የእናንተ ጣዖቶች ናቸው እነሱ፣ ሐሰተኞች ናችሁ ብሎ ተሟግቷቸዋል። ሌላ ያደረገው ነገር የለም። ሐሰተኞች ናቸው ነው ያለው። አሁንም እኛም እንላለን ሐሰተኞች ናቸው። ስለዚህ እውነት ስለሌላችሁ፣ በእውነት ስለማትሟገቱ ያላችሁ ጦር መሳሪያ ነው። ስለዚህ በጦር መሳሪያችሁ ያላችሁ bodyguard ነው። ከህዝቡ የዘረፋችሁትን ገንዘብ ለ bodyguard ኣችሁ ትከፍላላችሁ። የራሳችሁ መንግስት አላችሁ። በመንግስት ሀገር ህግ እኮ ቢይዘው ችግር የለም ወንድሜ። ቅድም ፍርድ ቤት ይቀርባል አለ አይደል? ፍርድ ቤት የሚባል ነገር ያለ ይመስለኛል። ፍርድ ቤት ይቀርባል አይደል? ይከሰሳል። በ24 ሰዓት ውስጥ ወይ በ48 ሰዓት ውስጥ ፍርድ ቤት ይቀርባል። ግን አፍናችሁ ነው ከመንገድ ላይ የወሰዳችሁት። ስለዚህ አቡናን መልሱት፣ ወደ ቤቱ መልሱት። ያስፈራራኸው ሰው ሰምተንሃል። ስታስፈራራው አለቅም ምናምን ብለህ ሶፊ live ላይ ነው የተናገርከው። ጋቢ የምትባል ሰው መልሰው ወስደከዋል። አቡናን አሳፍነኸዋል። ስልጣን አለኝ ብለህ አልተናገረህም። የተናገረህ እንደ እግዚአብሔር ቃል ነው። ልትሟገት ትችላለህ እንደ እግዚአብሔር ቃል። አንተ ግን ዛሬ በጉልበት፣ በሀብት፣ በብርታት ታምነህ የትኛውን ወንጌል ነው እየሰበክ ያለኸው? የትኛውን ወንጌል ነው የምትናገረው? የትኛውን ህዝብ ሰብስበህ ነው እግዚአብሔር መሐሪ ነው ብለህ የምታወራው? ንገረኝ፣ የትኛውን ህዝብ ነው? ንገረኝ፣ የትኛው ህዝብ ነው? ማንን ነው ከሲኦል የምታስመልጠው? አንተ ወንጌል ነው ያዝከው ወይንስ ነፍስ ለመግደል ነው የወጣኸው? ስለዚህ ልጁን ወደ ቤተሰቡ መልስ።
አቤል አቡና ምንም ቢሆን የሀሳብ ልዩነት ቢኖረን ወንድማችን፣ ይሄን አምናለሁ። የሀሳብ ልዩነት አለ፣ ግን አምናለሁ ወንድማችን። ሀሳብ ልዩነት አከብራለሁ። እኔን ይተቸኛል እንደምታዩት፣ ከበፊትም ሲተቸኝ ነው የኖረው። አንድ ቀን ዮኒ ማኛ ይመቸኛል ብሎ ቪዲዮ ሰርቶ አያውቅም። I know him። አልመቸው፣ በጣም አልመቸው ሰው ነው። ግን ክፉን አልመኘም። He's my brother። ሀሳቤ አይመቸውም። እኔም የሱ ሀሳብ ትችት ብቻ ስለሆነ አይመቸኝም። ግን ትችት ስለሰጠ ምንድን ነው፣ ቃላቶች አይገሉ፣ ቃላቶች እንትን አይሉ፣ በማስረጃ እንትን በሉት። በማስረጃ አስደግፋችሁ ይሄ ሰው ይሄ ያወራው ነገር ትክክል አይደለም፣ ማስረጃ አለኝ ብላችሁ በማስረጃ ይዛችሁ መጣችሁ ክሰሱት። ችግር የለብኝ። በማስረጃ ሳይሆን እናንተ እያደረጋችሁ ያላችሁት አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ ነው?